በሀገራችን ኢትዮጵያ የመስቀል ደመራ በዓል ችቦ በማብራትና በተለያዩ ሃይማኖታዊ ክዋኔዎች ይከበራል። ባልደረባችን አንዷለም መናንም የመስቀል በዓል ሃይማኖታዊ ዳራውን አስመልክቶ ተከታዩን ዘገባ አዘጋጅቷል። አብረን እንከታተል።
ኢየሱስ ክርስቶስ የሰው ልጆችን ለማዳን የተሰቀለበት ቅዱስ መስቀል ሕሙማንን በመፈወሱ ምክንያት በርካታ ሕዝብ ክርስቲያን እንዲሆኑ አስችሏል። በታምራዊነቱና በክርስቲያኖች ዘንድ ከፍተኛ ክብር የተሰጠው በመሆኑ ይህንን የተመለከቱ አይሁዶች ቅዱስ መስቀሉን በአንድ የቆሻሻ ማጠራቀሚያ ቦታ እንዲቀበር አደረጉ። የአካባቢው ነዋሪዎች በየቀኑ ቆሻሻ ስለሚጥሉበትም ቦታው ወደ ቆሻሻ ተራራማነት ተቀየረ። ምንም እንኳን መስቀሉን ለማውጣት ባይችሉ በኢየሩሳሌም የነበሩ ክርስቲያኖች ቦታውን ያውቁት ነበር። በ70 ዓመተ ምሕረትም በጥጣጦስ ወረራ ኢየሩሳሌም ስለጠፋች በዛ የነበሩ ክርስቲያኖች ተሰደዱ። የተቀበረበት ቦታ የሚያውቅ ባለመገኘቱ መስቀሉ ከ300 ዓመታት በላይ ተዳፍኖ ተቀብሮም ኖረ። በ326 ዓመተ ምህረት የንጉሥ ቆስጠንጢኖስ እናት ንግሥት እሌኒ ቅዱስ መስቀሉን ለመፈለግ ወደ ኢየሩሳሌም ጉዞ አደረገች። እዛ ደርሳ ጉብታ የሆነውን ሁሉ ብታስቆፍርም መስቀሉ ያለበትን ቦታ ማግኘት ግን አልቻለችም። ሰውም ብትጠይቅ የሚያውቅ አልተገኘም። በመጨረሻም የመስቀሉ መገኘት የእግዚአብሔር ፈቃድ ነበርና አንድ አይሁድ አረጋዊ የታሪክ አዋቂና ሽማግሌ አግኝታ ቅዱስ መስቀሉ የተቀበረበትንና የታጣለበትን አካባቢ ያውቅ እንደሆነ ጠየቀችው። ሽማግሌውም እንዲህ አላት፣ አንቺ በከንቱ አትድከሚ፣ ሰውንም አታድክሚ። እንጨት ሰብስበሽ ዕጣን አፍስሽበት፣ በእሳት አያይዢው። የዕጣኑ ጢስም ወደ ላይ ወጥቶ ወደ ታች ሲመለስ አቅጣጫውን አይተሽ አስቆፍሪ፣ በዚህ ምልክት ታገኘዋለሽ አላት። እንጨት ደምራ በዛ ላይም ዕጣን ጨምራ በእሳት ለኮሰችው። የዕጣኑ ጢስም ወደ ላይ ወጥቶ ወደ ታች ሲመለስ መስቀሉ ያለበትን ቦታ በጣት ጠቅሶ እንደማሳየት ያክል አመላከተ። ንግሥት እሌኒም ጢሱ ያረፈበት ቦታ ቅዱስ መስቀሉ የተቀበረበት እንደሆነ አመነች። ቁፋሮንም በዛ ዕለት መስከረም 16 አስጀመረች። ይህ ዕለትም ለዛ ሁነት መታሰቢያ ሆኖ የመስቀል በዓል ሆነ።
ቅዱስ ያሬድ የሚባል ሊቅ ምን አለ? ኢትዮጵያዊ ሊቅ መስቀል ንጉሠ እጽዋት ይላል። መስቀል ማለት የሁሉም እጽዋት ንጉስ ነው ይላል። ንጉስ ነው። ንጉስነቱ በእጽዋት መካከል ያለው ብዙ እጽዋት ለመድኃኒትነት ይቀመማሉ። ለመድኃኒትነት ተቀምመው እያንዳንዳቸው ለአንድ መድኃኒት ለአንድ በሽታ አገልግሎት ይሰጣሉ። መስቀል ግን ለዓለም ሕዝብ የሚሆን መድኃኒት ነው። ያ የክርስቶስ ደም የኔና ያንተ ደም ለአንድ ሰው ቢለገስ ለአንድ ሰው ነው የሚስማማው። ያ በመስቀሉ ላይ የፈሰሰው ደም ግን ለአንተም ለእኔም ለነጩም ለጥቁሩም የሚስማማ ስለሆነ ክርስቶስ የተሰቀለበት መስቀል መድኃኒት፣ ያ እጽዋቱ መድኃኒት ነው። የእጽዋት ንጉስ ይለዋል። መስቀልን እናከብረዋለን።
ለ7 ወራት ያህል የጉድፍን ኮረብታ ቆፍረው ቆሻሻውንም ካስወገዱ በኋላ ሶስት መስቀሎች ተገኙ። የጌታን መስቀል ሙት በማስነሳቱ ተለይቶ ታውቋል። መስቀሉ የተገኘው መጋቢት 10 ቀን 326 ዓመተ ምህረት ነበር።
ድንግል ማርያም መስቀሉ ስር ስለተገኘች፣ ዮሐንስ መስቀሉ ስር ሲገኝ ሌላው ሸሽቷል፣ ከመስቀሉ ሸሽቷል። እኛ ግን ዛሬም አንሸሽም። ቤተ ክርስቲያን ዛሬም አትሸሽም።
ቅድስት እሌኒ ይህንን ተአምር በማየቷ እጅግ ደስ አላት። ሕዝቡም ሁሉ መስቀሉን እየዳሰሱ ኪርያላይሶን እያሉ በመዘመር ደስታና ሐሴት አደረጉ። ቀኑ መሽቶ ጨለማ በሆነ ጊዜም የኢየሩሳሌም ጳጳስ ብፁዕ አቡነ መርቃሪዎስና ንግሥት እሌኒ ሰራዊቱና ሕዝቡን በሰልፍ በችቦ በመብራት በመዝሙር እየዘመሩ ቅዱስ መስቀሉን ወደ ቤተ ክርስቲያን ወስደው በአንድ የጸሎት ቤት አኖሩት። በኋላ በንጉሥ ቆስጠንጢኖስ የመሠረት ድንጋይ ተቀምጦ በመስቀሉ መታሰቢያ ቤተ ክርስቲያን ተሰርቶ ተመርቆ የገባው ቅዱስ ቤቱ የተከበረው መስከረም 17 ቀን 327 ዓ.ም ነው። በኦርቶዶክስ ቤተ ክርስቲያን ሁሉም ዕለታት ይከበራሉ። በደማቅ ሁኔታና በመጀመሪያ ደረጃ የሚከበረው ግን መስከረም 17 ነው። ይህም የሆነበት ምክንያት መጋቢት 10 ቀን ሁልጊዜም በአብይ ጾም የወቅት የሚውል መሆኑንና ለመስቀሉ የተሰራው ቤተ መቅደስም የከበረው መስከረም 17 በመሆኑ ነው። ይህ ዕለት ከ300 ዓመታት በላይ ጠፍቶ የነበረውን ቅዱስ መስቀል በንግሥት እሌኒ አማካኝነት መገኘቱን የሚዘከርበት፣ በዚህም ሕዝበ ክርስቲያኑ ሁሉ ደስ የሚሰኝበት ዕለት ነው። ይህን መነሻ በማድረግ በኢትዮጵያ ቤተ ክርስቲያን ደመራ በመደመር የመስቀል በዓል በታላቅ መንፈሳዊ ስርዓት ይከበራል።
ዛሬ መስቀሉን አንገታችን ላይ ይዘነው ነፃነት አለን ብለን ነው።
የነፃነት ምልክት ስላለን መስቀል ላይ የተሰቀለው ክርስቶስ ነፃነትን ሰጥቶን ነው የሄደው። ባርነትን አስወግዶ ነው የሄደው። አሁን ባሪያዎች አይደለንም፣ አሁን ልጆች ነን።
በሀገራችን በኢትዮጵያ የመስቀል በዓል ደመራ በመደመርና ችቦ በማብራት፣ ቅዳሴ በመቀደስና ማህሌት በመቆም የሚከበረው ለዚህ ነው። በዚሁ ላይ ይህንን ታላቅ ዕፀ መስቀል በወቅቱ የነበሩ ታላላቅ ነገስታትና የሚያደርግላቸውን ታምራት በማየት ለእያንዳንዳቸው ይደርሳቸው ዘንድ ከአራት ክፍል ሲካፈሉ ከአራቱ አንዱ የቀኝ እጁ ያረፈበት ግማደ መስቀል ወይም ክፋይ ብቻ በደብረ ከርቤ ግሸን ማርያም ሲገኝ፣ ሌሎቹ ሶስቱ ግን የት እንደደረሱ አይታወቅም። ይህም በግሸን ማርያም ደብረ ከርቤ ያረፈው በዚሁ የመስቀል በዓል ዕለት መሆኑ ይታወሳል።